ዛሬ በጌታ በኢየሱስ ስም ለአንድ ሰው መልእክት አለኝ። ነገህ ላይ ሊቀድም ያለ አውሬ ይቀደማል። የኔና የእናንተ ነገ በእግዚአብሔር እንጂ በሟርተኛ አይቀደምም። በእግዚአብሔር እንጂ በደጋሚዎች አይቀደምም። አሜን፣ አሜን፣ አሜን። እንዲህ ይላል ምዕራፍ 19፣ አንደኛ ነገሥት ምዕራፍ 19። ይሄ መልእክት ነው ዛሬ ውስጤን የሞላው። አጭር ደቂቃ ነው የምናገረው። ከዛ በኋላ እንጸልያለን። ለብዙዎቻችን መፈታት ይሆናል። አክዓብም ኤልያስን ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ፣ እስኪ ጩና ከኔ ጋር ነገ በሉ፣ በዚህ ጊዜ በሉ እስኪ። አሜን ነው። ኤልዛቤልም ለኤልያስ ነው መልእክት፣ ነገ በዚህ ጊዜ አላፓራዲጋባስ። አሜን አሜን። ሴትየቱ ዛሬ ላይ ቆማ ነው ነገውን የቀደመችው። ነገ ነው ያለችው ዛሬ። ለዚህ ነው ብዙ ጊዜ በቴሌቪዥንም መስኮት በቤተ ክርስቲያንም ተገኝታችሁ ስትካፈሉ አጋንንት ሲወጣ አይታችሁ ታውቃላችሁ። መቼ ልትገላ? ነገ ይላል። መቼ ልታጠፋት? ነገ እኮ ልገላት ነበር። ነገ እኮ እንዲህ ላረጋ። ዛሬ ስለማይችል ለነገ ነው የሚቀጥረው። ዛሬ መልእክት አለኝ። ነጊያችሁ ላይ የተቀጠረ የጨለማው ምክር የፈረሰ ይሆናል። እስኪ አሜን በሉ። ሃሌሉያ። ኤልዛቤልም ለኤልያስ የቀጠረችው መቼ ነው? ነገ። ሰውየው ደግሞ ነገ እግዚአብሔር በሱ ያየው ትልቅ ዓላማ አለ። እግዚአብሔር በሱ የሚሰራው ትልቅ ስራ አለ። ስለዚህ ሴትይቱ የቀደመችው ነገውን ነው። Future ኡን ቀደመችና ነገ በዚህ ጊዜ ነፍስን እንዳንዱ ባላደርግ፣ ሃሌሉያ፣ አማልክት ይህንን ያድርጉብኝ ይህንንም ይጨምሩብኝ ስትል ወደ ኤልያስ ምን ላከች ይላል? መልእክት ላከች። ነገ ተብሎ በተቀጠረው ቀን ላይ ማለት ነው። አሎ ፕሮቫሺ ካራዲና። አሜን አሜን አሜን። ነጋችንንም አናስቀድምም። እመኑኝ ባካችሁ፣ ነጋችሁ አይቀደምም። ህይወት እንዲያስጠላ የሚያደርጋችሁ፣ ነገን ስታስቡ መኖር እንዲያስጠላችሁ የሚያደርግ መንፈስ ዛሬ ተመታ ይሆናል። እስኪ አሜን አሜን አሜን። አንዳንድ ሰው ነገውን ሲያስብ፣ አንዳንድ ሰው መቀጠሉን ሲያስብ ህይወት ያስጠላዋል፣ ኑሮ ያስጠላዋል፣ ተስፋ እንዲቆርጥ ያደርጋል። ይሄ የኤልዛቤል አሰራር ነው። ዛሬ እግዚአብሔር ምክሯን ከህይወታችሁ ይገለብጠዋል፣ ከዘመናችሁ ላይ ይገለብጠዋል ጌታ። አሜን አሜን። ነገ በዚህ ጊዜ ብላ ሰውየው ላይ ፎከረችበት። እግዚአብሔር የኤልዛቤልን ዛቻ ከንቱ ያደርገዋል። አሜን አሜን። አሁን የብዙ ሰው ችግር፣ የብዙ ሰው ጥያቄ ነገ እንዴት እኖራለሁ ነው። ነገ ምን እሆናለሁ ነው። ሃሌሉያ። ነገ በዚህ ጊዜ ምንድነው ኤልያስ ያደረገው የሚለውን ስንመለከት፣ እስከ መቼ በሁለት ሐሳብ ታነክሳላችሁ? ከእንግዲህ ወዲህ እግዚአብሔር አምላክ ከሆነ እሱን እናመልካለን፣ በኣል ከሆነ ደግሞ አምላክ እርሱን እንከተላለን። ስለዚህ በሁለት ሐሳብ ማነከስ ይቅራል። ክብር ለኢየሱስ ይሁን። እናንተም ወደ ተራራ ውጡ፣ እኔም ወደ ተራራ ወጣለሁ። በአምላካችሁ እኔም በአምላኬ ፊት እንቆማለን። ሰምቶ በእሳት የሚመልስ እርሱ አምላክ ይባላል። አፕሮቫ ሼካፓ። ዛሬ መልእክት አለኝ ለአንድ ሰው። ተመሳስለንማ አንኖርም። በሁለት ሐሳብ እያነከስን አንኖርም። እግዚአብሔር አምላክ መሆኑ በወርቁ ሰፈር ይገለጣል። በሕይወታችሁ ላይ ይገለጣል። በኣል አምላክ አይደለም፣ ጠንቋይ አምላክ አይደለም፣ ሟርተኛው አምላክ አይደለም። አምላክ እግዚአብሔር ብቻ ነው። እስኪ ጩኹና አሜን በሉ። ሃሌሉያ። ለዚህ ነው ሙሴ እስራኤል ሆይ ስማ አለ፣ አምላክ እግዚአብሔር አንድ አምላክ ነው አለ። ከእርሱ ሌላ አምላክ የለም አለ። እስኪ አሜን አሜን አሜን። ባካችሁ ዛሬ መልእክት አለኝ ለአንድ ሰው። ከእንግዲህማ ተጽዕኖ ፈጥረህ ትኖራለህ። ተመሳስለህ አትኖርም። በሁለት ሐሳብ እያነከስክ አትኖርም። አምላክ እግዚአብሔር በአንተ በሰፈር ይገለጣል፣ በስራ ቦታ ይገለጣል፣ በመኖሪያ ቦታ ይገለጣል። እግዚአብሔር እግዚአብሔር ነው። ሃሌሉያ። አሜን አሜን አሜን። እስከ መቼ በሁለት ሐሳብ ታነክሳላችሁ? ከእንግዲህ በኣል አምላክ ከሆነ እሱን እናመልካለን፣ እግዚአብሔር ደግሞ አምላክ ከሆነ እርሱን እናመልካለን ብሎ በዚህ በበቀል መንፈስ ዛሬ ምሽትማ ለአንድ ሰው ጸልያለሁ። እግዚአብሔር እንደዚህ አይነት ጀግና መንፈስ በላያችሁ ላይ ያመጣል። የበቀልን ቅባት በላያችሁ ላይ ያመጣል። ኢየሱስ ጌታ ነው። ስለዚህ ተመሳስሎ መኖር ይቅር፣ በኣል አምላክ ከሆነ እርሱን እናመልካለን፣ እግዚአብሔር አምላክ ከሆነ እርሱን እናመልካለን ብለው ወደ ተራራ ምን አሉ ይላል? ወጡ ይላል። ኤልያስ ደስ የሚለው፣ ክብር ለኢየሱስ ይሁን። ቅድሚያ ለእናንተ አለ። እስቲ ቅድሚያ ለእናንተ ብሏቸው ማለት ነው። በሬውንም ረዱ፣ አምላካችን ጥሩ፣ የሚሆነውን እናያለን አለ። ከጠዋት ጀምሮ ይላል ሰውነታቸውን እየቧጨሩ። By the way ኤልያስ የሚባለው ሰውዬ እኔ በጣም ይገርመኛል። በኣል የሚባለው አምላክ አንዱ የሚያመልኩበት ምክንያት ዝናብ ይሰጣል ብለው ነው። በኣል ምን ይሰጣል? የዝናብ አምላክ ብለው ነው የሚያመልኩት። ዝናብ ይሰጣል ብለው ነው የሚያመልኩት። ግን የሚገርማችሁ ይሄ ኤልያስ አዶካ ፓራዲና፣ እስኪ አሜን በሉ። ከእንግዲህ ወዲህ አለ ለ3 ዓመት ተኩል በምድር ላይ ዝናብ አይሆንም አለ ከኔ አፍ ቃል በቀር። አቶኮ ፓራዲና። ባካችሁ ካመናችሁ ዛሬ ምሽት መልእክት አለኝ። አንተ ጋር ያለው እግዚአብሔር ከጠንቋዩ ይበልጣል። ካንተ ጋር ያለው እግዚአብሔር ከደጋሚው ይበልጣል። ሊወዳደርም ሊነጻጸርም አይችልም። እግዚአብሔር ከሁሉ ይበልጣል። ሃሌሉያ! አሜን፣ አሜን፣ አሜን። ክብር ለኢየሱስ ይሁን። ካፌ ቃል በቀር ከእንግዲህ ወዲህ ደስ አይልም? Powerful። ኢየሱስ ጌታ ነው። ንገሩልኝ ጎናችሁ ያለን ሰው አንተ ተራ ሰው አይደለህም በሉት። እግዚአብሔር ባፍህ ላይ በሉት የስልጣን ቃል አስቀምጧል በሉት። ያንን ቃል ተጠቀመው በሉት። አንተ ተራ ሰው አይደለህም በሉት። ከደጋሚው ትበልጣለህ በሉት። ከጠንቋዩ ትበልጣለህ በሉት። ከሟርተኛው ትበልጣለህ በሉት። ያንተ አምላክ በእሳት ይገለጣል በሉት እባካችሁ። አሜን፣ አሜን፣ አሜን። ክብር ለኢየሱስ ይሁን። ለዚህ እኮ ነው መጽሐፍ ቅዱስ እኛ እምነት እንዲሆንልን ሲፈልግ ዕብራውያን ላይ መጥቶ ምን አለ? ኤልያስም እንደኛ ምን ነበር? ሰው ነበር ይላል። ወንድሜ መልአክ አይደለም፣ ካንተ የተለየ አይደለም። ኤልያስም እንደኛ ምን ነበር? ግን አፉ ላይ ቃል አለ። እስኪ አሜን በሉ። በአምላኩ በእግዚአብሔር የታመነ ነው። የሚናገረው ይሆናል፣ የሚናገረው ይፈጸማል። ዛሬ ለአንድ ሰው መልእክት አለኝ። እግዚአብሔር ካፍ ቃል ጋር ይሰራል። ይሁን የምትለው ይሆናል። ይነቀል የምትለው ይነቀላል። እንደዚህ አይነት የበቀል መንፈስ ያገኛችሁ፣ ገዝታችሁ ትኖራላችሁ፣ አሸንፋችሁ ትኖራላችሁ፣ የበላይ ሆናችሁ ትኖራላችሁ። የበታችነት ከህይወታችሁ ይመታ በኢየሱስ። አዴቫኖ ማሳካ። የበቀል መንፈስ በላያችሁ ላይ ይምጣ በኢየሱስ። አሜን፣ አሜን፣ አሜን። እንደኛ ምን ነበር ኤልያስ? ሰው ነበር። ግን ይቆምና ካፌ ቃል በቀር ይላል። በእነዚህ 3 ዓመት ጠልና ዝናብ በምድር ላይ ምን አይልም፣ አይሆንም፣ አታዩም ይላል። ክብር ለኢየሱስ ይሁን። እና በኣል የሚባለው አምላክ ለ3 ዓመት ተኩል ሰውየው ሰማይ ቆልፎ ሄዷል። ቢጠሩት ዝናብ የለም፣ ቢጠሩት ዝናብ የለም። አይ እነሱ በኣል ብለው ከሚያመልኩት ጣዖት ኤልያስ ይበልጣል። እነሱ አምላክ ብለው ከሚጠሩት አንተ ትንሹ ትበልጣለህ። አቶኮ ፓራዲና። ጎናችሁ ያለው ሰው ባካችሁ አንተ ተራ ሰው አይደለም በሉት፣ ንገሩት። ማንነቱን ንገሩት። አንተ የእግዚአብሔር ልጅ ነህ በሉት። ባፍህ ላይ የስልጣን ቃል አለ በሉት። ሟርተኛው መገልበጥ ትችላለህ በሉት። ንገሩት። አዴቫኖ ማራዲጋባሽ። አትቀጥልም የሚል እሱ ይለቃል። አንተ ግን በክብር ትቀጥላለህ፣ በሞገስ ትቀጥላለህ፣ በስልጣን ትቀጥላለህ፣ እያሸነፍክ ትቀጥላለህ። ከኛ ጋር ያለው ከነሱ ጋር ካለው። ክብር ለኢየሱስ ይሁን። እግዚአብሔር በአፋችን ላይ የስልጣን ቃል አስቀምጧል። አንተ ተራ ሰው አይደለህም። አንተ ማለት የእግዚአብሔር ልጅ ነህ። ንገር ጎናችሁ ያለው ሰው እንደ እግዚአብሔር ልጅ ተመላለስ በሉት። እንደ እግዚአብሔር። አንድ ጠንቋይ አይደለም ሺህ ጠንቋይ ሰፈርን ቢከበው ትበትናቸዋል፣ ታሸንፋቸዋል። ይሄ ይግባችሁ። እናንተ ተራ ሰዎች አይደላችሁ። አንተ ማለት የእግዚአብሔር ልጅ ነህ። አሜን አሜን። እኔ እኔ ነኝ ያለ አምላክ የእሱ ልጅ ነህ አንተ ማለት። ይሄ ሲገባችሁ ጠንቋይ፣ ደጋሚ፣ ሟርተኛ ምን የሚባል ነገር አይደለም ሊያሰጋችሁ ጭራሽ። ኤልያስ እኮ ቀለደባቸው። ኧረ እባካችሁ እስኪ ጥሩት አምላካችሁን ይላል። ከጠዋት ጀምሮ በድንጋይ ራሳቸውን እየፋቁ እየቧጨሩ ቢጠሩ የለም። ምን እንዳለ ታውቃላችሁ? ባካችሁ ጎናችሁ ዘና በል፣ ያንተ አምላክ እንዲህ አይነት አምላክ ነው። ምን ዘና ብሎ ሰውየው ማለት ነው። ዘና ብሎ ተደግፎ ምናልባት ተኝቶ ከሆነ ምን በሉት፣ ምናልባት መንገድ ሄዶ ከሆነ እስኪመጣ ምን በሉት፣ ጠብቁት። እስኪ ጥሩ ትንሽ እድል ልስጣችሁ ይላችሁ። አምላኩን ያወቀ አዲቫ ሶካ ፓራዲና ባካችሁ ያንተ አምላክ ነው በሉት። እግዚአብሔር እግዚአብሔር የኔ አምላክ ነው እርሱማ፣ እግዚአብሔር የኔ አምላክ ነው እርሱማ እግዚአብሔር። አሜን አሜን አሜን። የኛ አምላክ ታላቅ አምላክ ነው። ክብር ይሁን ለዚህ አምላክ። ሃሌሉያ። ስለዚህ ይሄንን እንዳደረገ ሰምታ፣ ሃሌሉያ። ከዛ በኋላ የነሱ ተራ አለቀ ይላል። ቢሉ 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 አልመጣል። በቃችኋል፣ ይበቃችኋል፣ ከዚህ በላይ አትድከሙ አለ። አሁን ተራው የኔ ነው አለ። ልናገራ የሆነ ሰው ላይ እዚህ መንደር ላይ ተራው ያንተ ይሆናል። እስከ ዛሬ ደጋሚው ሰልጥሎ ሊሆን ይችላል። እስከ ዛሬ ጠንቋዩ ሰልጥሎ ሊሆን ይችላል። እስከ ዛሬ ሟርተኛው፣ አሁን ተራው የእናንተ ይሆናል። ሟርተኛው ይገለበጣል። ጠንቋዩ ሰፈሩን ይለቃል። የእግዚአብሔር ልጆች መንደሩን ይወርሱታል። አፔራ ሻካራ ዲጋ። እስኪ አሜን በሉ። ሃሌሉያ። አሜን አሜን አሜን። ቃሊቲ ሲባል፣ ወርቁ ሰፈር ሲባል በጥንቆላ በሟርት የምትታወቅበት ዘመን ያበቃል። የሆነ ሰው ላይ ልናገራ፣ ይሄ ሰፈር ባንተ የተነሳ ይታወቃል። አዴባራ ሼካ ፓራዲና። የሰፈሩን ጠረን የሚቀይር ቅባት ላይ ይምጣ። የሰፈሩን ስም የሚቀይር ቅባት አንቺ ላይ ይምጣ። አሜን አሜን አሜን። ሰፈሩን የሚቀይር፣ አሜን አሜን። ብዙ ነገር አለ፣ አላወራም እንጂ እኔ ላይና እናንተ ላይ የሚመጣው የእግዚአብሔር ጸጋ ግን ሰፈሩን ይቀይረዋል። ናዝሬት የምትባለው ከተማ የታወቀችው በኢየሱስ ነው፣ ታውቃላችሁ። ከዛ በፊት ማንም አያውቃትም ነበር። ለሆነ ሰው ልባርካ፣ በአንተ ምክንያት የሆነ ሰፈር ይጠራል። እንትና ሲባል እዛ ሰፈር ይባላል። አሜን አሜን አሜን። ሰፈሪቱ ከዚህ በኋላ በእግዚአብሔር ክብር ትታወቃለች። በታላላቅ አገልጋዮች ትጠራለች። እግዚአብሔር ባንተ ጀምሯል፣ ይቀጥለዋል። ጮና በደንብ አሜን በሉ። ሃሌሉያ። እስኪ ጮና እገለጣለሁ በል እባክህ። እኔ ለእናንተ የሰበኩ ምን ያለው የሆነች ጫጩት ልክ እንቁላል ሰብራ እንደምትወጣ የተሸፈናችሁበት ዘመን ይበቃል። የተደበቃችሁበት ዘመን ይበቃል። አሁን ሰብራችሁ ትወጣላችሁ። በኢየሱስ የመገለጥ ጊዜ ይሆናል። በኢየሱስ ሰብራችሁ ትወጣላችሁ። በኢየሱስ ትገለጣላችሁ። በኢየሱስ እየተናገርኩ እንደዛ ያለው የሆነ ጫጩት ቅርፊቱን ሰብራ እንደምትወጣ ጥሰው የሚወጡ ሰዎች አሉ። የሟርተኛውን ቃል ጥሰው የሚወጡ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ጎናችሁ ያለውን ሰው ትገለጣለህ በሉት። እንደተደበቅክ አትኖርም በሉት። ከዛ በኋላ ምን ሆነ? ኤልያስ በተራው ቆመ፣ እግዚአብሔርን ጠራ ይላል። እሳት ከሰማይ ወረደች ይላል። መስዋዕቱንም ድንጋዩንም እንጨቱንም ውሃውን በላችው ይላል። ከዛ ምን ታውቃል? አንድ ሰው እንዳያመልጥ አለ። ይህ አክዓብ ሰብስቦ የሚቀልበውን ሁሉ የበኣል ነቢያት ሰብስቦና ያዙልኛል። አንድ ሰው እንዳያመልጥ ሁሉንም በሰይፍ ስለት ምን አረጋቸው ይላል? አሳረዳቸው ይላል። ከዛ በኋላ አክዓብ ፈሪ ነው ታውቃላችሁ። አክዓብ ፈሪ ነው። ሄደና ይላል ለሚስቱ ለኤልዛቤል ምን አላት? ነገራት። ኤልያስ የበኣል ነቢያትን በሰይፍ ስለት እንዳሳረደና እንዳስገደለ ነገራት። ኤልዛቤልም ሰማችና ነገ አለችው። ነገ ስትለው ኤልያስ ፈራ ይላል። አሁን በደንብ ስሙኝ። እንዲህ አይነት ቅባት ያለበት ሰው፣ ይህን ሁሉ የበኣል ነቢያት ሰብስቦ ያሳረደ ጀግና፣ አንድ ብጣሽ ወረቀት ላይ ጽፋ ሴትይቱ የቀደመችው ነገውን ነው። ሰውየው መኖር እንዳያምረው፣ ነገ የሚባል ቀን ሲባል ተስፋ እንዳይኖረው ነገውን አጨለመችበት። ነገ ከነዚህ ነፍስን እንዳንዱ ባላደርግ አማልክት ይህንን ያድርጉብኝ ብላ ዛተችበት። አክዓብም ሸሸ ይላል። በክትክታ ዛፍ ስር ተኝቶ ከአባቶቼ ምን አልልም አልበልጥም፣ ነፍሴን ምን በላት ኤልያስ። ክብር ለኢየሱስ ይሁን። እኔ ከአባቶቼ ምን አልልም፣ ነፍሴን ምን በል። ጎናችሁ ያለው የትም አትሄድም በሉት። ገና ታገለግላለህ በሉት። ሩቅ ዘመን ትሄዳለህ በሉት።
እግዚአብሔር ባንተ ትውልድን ይቀባል በሉት ባካችሁ። እግዚአብሔርም እኔ እኮ ይገርመኛል። እግዚአብሔር ሃሌሉያ ቀሰቀሰው ይላል መልአክ ልኮ ቀሰቀሰውና ተነስና ብላ አለው። ሰውየው መሞት ፈልጋለሁ ሲል no, no, no፣ መሞት አይደለም ለአንተ ይኸውልህ፣ ፈርቶ ነው፣ by the way ፈርቶ ነው እንጂ መሞት ፈልጎ አይደለም። በዚህ አጋጣሚ የሆነች ነገር ጣል ላድርግ። ይኸውላችሁ የሰው ልጅ እንደ ሰው ፈሪ የለም ምድር ላይ እንደ ሰው። ለዚህ ነው አንዳንዱ እሞታለሁ ይልና በረኪናና ወተት ይዞ ይገባል። በዚህ ዘመን እውነቴን እኮ ናቸው። መሞት ፈልጎ ሳይሆን ሰውየው ስለመረረው፣ በቃ ህይወት ስላስጠላው፣ አይ ነገ የሚባል ነገር ሲያስብ ተስፋ ስለሌለው ይፈራል። ግን ምን መሆን ይፈልጋል? መኖር ይፈልጋል። ለዚህ እኮ ነው ሞት ሲባል ብዙ ፌንጥ ይፈራል። ኢየሱስ ጌታ ነው። ስለዚህ ለዚህ ነው ብዙዎች ሲገቡ በረኪናዋን ከወተት ጋር ሰው ካልደረሰለት አየር ላይ ላጥ አድርጎ ራሱን ለማዳን። ክብር ለኢየሱስ ይሁን። የሰው ልጅ ራሱን የሚያጠፋው ሰይጣን ከገባበት ብቻ ነው። አጋንንት በውስጡ ካልገባ በስተቀር ሰው የሆነ ፍጥረት በጭራሽ ደፍሮ ራሱን ማጥፋት አይችልም። ለዚህ ነው የይሁዳ ክደትና የጴጥሮስ ክደት፣ እንደውም ከይሁዳ ይልቅ ጴጥሮስ እየተራገመ ይላል ቃሉ ሶስት ጊዜ አላቀውም ብሎ ካደ ይላል። የሁለቱ ልዩነት ምንድን ነው ካላችሁኝ፣ ጴጥሮስ አጋንንት አልገባበት። መጽሐፍ ቅዱስ ሲናገር ሰይጣንም ይሁዳ ላይ ምን አለበት? ገባበት ይላል። ኢየሱስ ጌታ ነው። ይሁዳ ሄዶ ራሱን ሰቅሎ የመሞቱ ምክንያት አንዱ እንዲሞት ሰይጣን በውስጡ ምን ይላል? ገባበት ይላል። ጴጥሮስ ግን በንስሐ ተመለሰ። ለምን ሲባል የገባበት መንፈስ አልነበረም፣ አጋንንት በውስጡ ስላልገባ። እስኪ አሜን በሉ። ለዚህ ነው መጽሐፍ ቅዱስ ሲናገር ሌባው ሊገድልና ሊያጠፋ ይላል። ምንም ሌላ ፕሮግራም የለውም በእናንተ ህይወት። አንድም ቀን ላከብሮ አይልም። ምን ልታደርገው? ልገላት። ምን ልታደርግ? ላሳብዳት ነው የሚለው። ኢየሱስ ጌታ ነው። እስኪ አሜን በሉ። ስለዚህ ኤልያስም ፈርቶ እንደሆነ እግዚአብሔር ስላወቀ ምን አለው? ተነስና ብላ፣ አንተም ያስፈልግ ሞት ሳይሆን ምግብ ነው አለ። ጎናችሁ ያለውን ሰው ዝም ብለህ ብትበላለህ የምን ውሰደኝ ይላል። By the way እኔ ገጥሞኝ ያውቃል። ማለት በኑሮ ምሬት ሳይሆን እኔ በቃ ይሁን አላለ የእግዚአብሔርን ክብር ከመናፈቅ፣ እግዚአብሔር በእናንተ ላይ እንዲገለጥ ከመናፈቅ የተነሳ አንድ ጊዜ ጌታ ሆይ አንተ ያልከኝ ይሄ ነው እንዴ? በቃ እኔ እንደዚህ ነው እንዴ የማገለግለው? እንደዚህ ከማገለግልስ ብሞት ይመርጥ፣ በቃ ዛሬ ውሰደኝ ብዬ፣ እውነቴን እኮ ጉርድ ሾላ፣ አቤት እግዚአብሔር ቸር እኮ ነው። የሆነች ምንጣፍ አለች፣ እዛች ላይ የተዘረጋች ፍራሽ አለች፣ እዛ ጋር ምናምን ማብሰያዎች ምናምን አሉ። በቃ በላጤነት ያላገባው ሰሞን ነውና ከዛ ሁለት እግሬን ዘርግቼ ለመገነዝም እንዳላስቸግር ብዬ ሁለት እግሬን ዘርግቼ እጄን አጣጥፌ በቃ ጌታ ሆይ ነገ ጠዋት እኔ መኖር የምፈልገው ላይ ነው፣ ውሰደኝ፣ ከዚህ በኋላ መኖር አልፈልግም ብዬ። የሚገርማችሁ ጠዋት ስነቃ አለሁ፣ ይኸው አሁንም አለሁ። ኢየሱስ ጌታ ነው። ጎናችሁ ያለው ሰው የትም አትሄድም፣ ገና በክብር ታገለግላለህ በሉት። እስኪ ጩና አሜን በሉ። ሃሌሉያ። ስለዚህ እግዚአብሔር ቀሰቀሰውና ምን አለው? ብላ አለው። ለምን የምትሄድበት መንገድ እኔ አያለሁ፣ እዚህ ጉባኤ ውስጥ ሩቅ ተጓዦችን አያለሁ። በእግዚአብሔር ጸጋና ክብር ሩቅ የሚጓዙ፣ ለብዙዎች መፍትሄ የሆኑ፣ ለታሰሩት መፈታት የሚሆኑ፣ የእግዚአብሔር ክብር የሚገለጥባቸው ኃያላን ልጆች አሉት እዚህ ጉባኤ። ስለዚህ የምትሄድበት መንገድ ሩቅ ነው። ተነስና ምን በል ብላ አለው ይላል። ክብር ለኢየሱስ ይሁን። ከዛ የሚገርማችሁ ሰውየው በላ፣ ተመልሶ ምን አለ? ተኛ ይላል። ጎናችሁ ያለውን ሰው ባካችሁ በልታ ትተኛ በሉት ባካችሁ። ቀሳቀሰውና አሁንም በል ተነስና ሂድ አለው። ሰውየውም ይላል በዛች ምግብ 40 ቀን ሄደ ይላል እስከ እግዚአብሔር ተራራ። ክብር ለኢየሱስ ይሁን። በአንተ ፋንታ ነቢይ ይሆን ዘንድ ኤልሳን ቅባው፣ በእስራኤል ላይ ይነግስ ዘንድ ኢዩን ቅባው፣ በይሁዳ ላይ እንዲነግስ ደግሞ አዛሄልን ምን በለው ቅባው አለ። ይሄ ከሆነ በኋላ በጌታ በኢየሱስ ስም አምላክ በእናንተ ያየው ተፈጽሞ የክብር እንጂ ተራ ሞት አትሞቱ።
ልናገር የሆነ ሰው ላይ፣ አንተ ላይ ድንገተኛ ሞት አይሰራም። ልናገርባችሁ፣ እግዚአብሔር የተናገረው ተፈጽሞ አገልግሎታችሁን ጨርሳችሁ በክብር እንጂ ድንገት አይሆንም ሞት። ድንገት ሞት አይሆንም በሕይወታችሁ። በወጣችሁበት አትቀሩ። አገልግሎቱን ከጨረሰ በኋላ ሰውየው by the way ማለት ነው ከነ ስጋው በእሳት ሰረገላ ተነጠቀ ይላል። ክብር ለኢየሱስ ይሁን። ዋናው መልእክቴን ያዙልኝ። ነገ ብላ ሰውየው ማገልገል እንዲያስጠላው አረገች። ሰውየው ህይወት እንዲያስጠላው አረገች። ሰውየው ኑሮ እንዲያስጠላው አረገች። በጌታ በኢየሱስም ዛሬ መልእክት አለኝ። ነጊያችሁ በጠላት አይቀደምም። ነጊያችሁ በኤልዛቤል አይቀደምም። እግዚአብሔር ነጊያችሁን ይቀድመዋል። አሜን፣ አሜን፣ አሜን። እስኪ ጩና በእኔ ነገ ፊት በሉ፣ መልካም እንጂ ክፉ የለም በሉ። እግዚአብሔር አምላክ በሉ፣ በእኔ ህይወት በሉ፣ ታላቅን ነገር ያደርጋል በሉ። እስኪ ጩና በደንብ አሜን። የመጨረሻ አንድ መልእክት ልናገር ነው፣ ወደ ጸሎት ልግባ። እዚህ ይላችኋል መጽሐፍ ቅዱስ ላይ በሰማርያ ከባድ ጽኑ ረሃብ ሆኖ የአህያ ጭንቅላት የእርግብ ኩስ በሚሸጥበት ዘመን፣ እናት የወለደችውን ልጅ ቀቅላ የበላችበት ዘመን ማለት ነው። ይከብዳል አይደል? አሁን ስናገር ብዙ ሰው በኢየሱስ ስም የሚል ድምፅ ይሰማል። አይ ነው በኢየሱስ ስም ያስብል። እመኑኝ፣ በዛ ዘመን ከሆነው በላይ በምድራችን ላይ አልሆነም። እግዚአብሔር ግን አሁንም ምድራችን ላይ ያለውን ታሪክ ይቀይረዋል። ግን በዛ ዘመን እናት የወለደችውን ልጅ ምን ብላ ቀቅላ በላች። ተስማምቶ ማለት ነው። ሁለት እናቶች ዛሬ የአንቺን ልጅ እንበላለን፣ እሺ፣ ነገ ደግሞ የኔን ልጅ እንበላለን ተባብለው ተስማምተው በሉ። አሁን እግዚአብሔር ያሳያችሁ ምን አይነት ከባድ እንደሆነ፣ በምን አይነት አንጀትስ እናት ልጇን አይኗ እያየ በፈላ ውሃ ውስጥ ቀቅላ፣ ልክ እንደ ቅቅል ቤታችሁ እንደምትሰሩ ማለት ነው። ቀቅለው በሉ። ከዛ ንጉስ ጋር ሄዱ። በነጋታው ደግሞ ያንቺን ልጅ ሲባል "No, no, no" አለች። የእሷን በልታ የራሷ ሲሆን አላስነካም አለች። አረ ንጉስ ሆይ ፍረደኝ ብላ ንጉስ ጋር ሄዱ። ትላንትና ተስማምተን ተነጋግረን የኔን ልጅ ቀቅለን ከበላን በኋላ ዛሬ የእሷን ልጅ ስል አይሆንም አለች። ፍረደኝ ስትል ንጉስ ልብሱን ምን አለ ይላል? ቀደደ፣ ጮኸ ይላል። ኤልያስ ኤልሳ የሚባለው ነብይ የት ነው ያለው አለ። ለዚህ ጉዳይ መፍትሄ ካላመጣ ነገ አንገቱ በላዩ ላይ አያድርም አለ። ወዲያው ሄደው ሮጠው ለኤልያስ ነገሩ፣ ለኤልሳ ነገሩት። አረ ኤልሳ ንጉሱ ዝቶብሃል። ምን ብሎ? ነገ እስኪ ነገ በሉ። ተአምር ካልሆነ፣ ለዚህ ምድር መፍትሄ ካላመጣ አንገት ከላይ ላይ ይነሳል ሲባል ኤልሳም ነብይ አይደል ደስ የሚለው፣ ሄዱና ለንጉሱ እንዲህ በሉት አለ። ነገ ቼፓራዲካ እስኪ ጩና ነገ በሉ ባካችሁ። ነገ አለ ኤልያስ ኤልሳ፣ በዚህ ጊዜ በዚሁ ሰዓት በሰማርያ እህል ይሸመታል። ስሙኝ፣ ሰውየው ነቢዩ ነገ ብሎ ሊተነብይ እንደ ዛሬ ልጇን አጣች። እቺ ሴት ነገ ሰማርያ ላይ እህል ቢሸመት አይደለም ምንም ነገር ቢፈጠር ቀሪ ዘመኗ በሙሉ ጸጸት ነው። የፈለገ ብትጠግብ ጤና ሊኖራት አይችልም። የፈለገ ብትጠግብ ጤነኛ መሆን አትችልም። ለምን ሲባል ቀቅሎ ያበላት ልጇን ረሃብ ነዋ። ኢየሱስ ጌታ ነው። የዝችን ሴት ነገዋን ቀደመ ረሃብ። ተስፋዋን ነው ያሳጣት፣ ልጇን ነው ያሳጣት። መልእክት አለኝ ዛሬ ምሽት። ነገህን ሊቀድም ያለ አውሬ ዛሬ ተመታ ይሆናል። እንዴት እየሰማችሁኝ እንዳለ ባላቅም ግን መልእክት አለኝ። የዝችን ሴት ነገ ነው የቀደመው አውሬው ረሃብ። ረሃብ የሚባለው ክፉ መጣና ነገዋን ቀደመ፣ ህልሟን ቀደመ፣ ኑሮዋን ቀደመና እቺ ሴት የፈለገ እህል ቢሸመት ደስተኛ መሆን አትችልም። ልባርካችኋ። ነገ ላይ ያላችሁን ደስታችሁን ሊቀማ፣ ነገ ላይ ያላችሁን በረከታችሁን ሊቀማ ዛሬ ላይ የሚወጣ አውሬ ተመታ ይሁን። የድህነት መንፈስ ይመታ። የረሃብ መንፈስ ይመታ። ነጊያችሁ መልካም ይሆናል። ነጊያችሁ ደስታ ይሆናል። አሜን፣ አሜን፣ አሜን። ስለዚህ እቺ ሴት ነገ ብሎ ነብዩ ሊተነብይ፣ ነገ በሰማርያ እህል ይሸመታል ብሎ ትንቢት ሊናገር ዛሬ ላይ ልጇን በላች። እቺ ሴት ከዚህ በኋላ የፈለገ ነገር ቢፈጠር በሕይወቷ ደስተኛ መሆን አትችልም።
ልናገርባችኋ፣ ነጊያችሁን ስታስቡ ደስተኛ እንዳትሆኑ፣ ነጊያችሁን ስታስቡ እንዳትስቁ። ዛሬ ሊቀድም ያለ አውሬ የተመታ ይሆናል። ጩና የኔ ነገ አይቀደምም በሉ ባካችሁ። ከዚህ በላይ በታላቅ ድምፅ ጎረቤታችሁን ዞር በሉና ነገ አይቀደምም በሉት። ያንተ ነገ በእግዚአብሔር ይቀደማል በሉት። በሟርተኛ አይቀደምም በሉት። በደጋሚው አይቀደምም በሉት። ያንተ ነገር በእግዚአብሔር ይቀደማል በሉት። እልልታ ይሁንለት ለዚህ ጌታ፣ ጭብጨባ፣ ብዙ ክብር ይሁንለት።